አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ጽዮን አባ ገብረ ሚካኤል የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንት ቤተክርስቲያን አባቶች፣ በዚያ አውደ ምሕረት የምትገኙ ቀሳውስት፣ ዲያቆናት፣ ምእመናን፣ ምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በምሕረቱና በቸርነቱ ጠብቆ ከዚህ ዕለት ከዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። በሚኖረን ደቂቃ የምንማማርበት ለትምህርታችን መነሻ የሚሆነን አማነ ርኢኩ በዛቲ ሌሊት ከመ ኢያደሉ እግዚአብሔር ለገጸ ሰብእ፣ እግዚአብሔር እንደማያዳላ ዛሬ አየሁ። በሐዋርያት ሥራ ምዕራፍ 10 ቁጥር 34 ላይ የሚገኝ የእግዚአብሔር ቃል ነው። እግዚአብሔር እንደማያዳላ ዛሬ አየሁ። ይህንን ቃል ታላቁ ሐዋርያ ቅዱስ ጴጥሮስ ነው የተናገረው። ለምን እንዲህ እንዳለ ከላይ ከምዕራፉ መጀመሪያ ተነስተን ከየራሳችንም ሕይወት ጋር እያገናዘብን ነው ለማየት የምንሞክረው። እንግዲህ የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ ታሪኩን ስናየው ምን ይላል? በቂሳርያ መቶ አለቃ የሆነ ቆርኔሌዎስ የሚባል አንድ ሰው ነበረ። በጣም የሚገርመው ይህ ሰው ከአሕዛብ ወገን ነው፣ ገና አልተጠመቀም። ነገር ግን እግዚአብሔርን የሚፈራ ነበር ይለዋል። አልተጠመቀም ብያቸዋለሁ፣ ግን እግዚአብሔርን የሚፈራ ነበረ። እግዚአብሔርንም ያመልካል። ስለ እግዚአብሔር ሰምቷል። እግዚአብሔርን የሚያመልክ ነው። ለሕዝቡ ሁሉ እጅግ ምጽዋት የሚያደርግ፣ አሁን እግዚአብሔርን መፍራትና ማምለክ ብቻ ሳይሆን በምግባሩ የተቃና መሆኑን ሲገልጽ ለሕዝቡ ሁሉ እጅግ ምጽዋት ያደርግ ነበር ማለት ብዙ ማለት ነው። ለተቸገሩት፣ ለተራቡት የሚበላ፣ ለታረዙት የሚለበስ እየሰጠ ብዙ ምጽዋት ያደርግ ነበር። አብዝቶ በየሰዓቱ ይጸልይ ነበር። በጣም ይገርማል። ይሄ ሰው ሳይጠመቅ ነው እንዲህ የሚጸልየው፣ ምጽዋት አብዝቶ የሚሰጠው፣ እግዚአብሔርን የሚፈራው፣ አልተጠመቀም ገና፣ ከአሕዛብ ወገን ነው፣ የመቶ አለቃ ነው። ግን ምግባሩ የተስተካከለ የቀና ሰው ነው። ስለዚህ ሁልጊዜ በጸሎት ከቤተሰቡ ሁሉ ጋር ጸንቶ የሚኖር፣ ለሕዝቡ ሁሉ ምጽዋት የሚያደርግ ደግ ሰው እንደነበረ ቅዱስ ጴጥሮስ ይናገራል። እና ይህ ሰው ይህንን ጸሎቱን አዘውትሮ በሚያደርግበት ጊዜ ከዕለታት አንድ ቀን የእግዚአብሔር መልአክ ተገለጸለት። ገና አልተጠመቀም ብያቸዋለሁ። ግን እግዚአብሔርን ያውቃል። በምግባር በጣም የጸና ሰው ስለነበረ መልአኩን ላከለት እግዚአብሔር። የ9 ሰዓት ጸሎት ሲያደርስ መልአክ ተገለጸለት። ሰውየው መልአክ አይቶ አያውቅም። ገና ብዙ ትምህርት አልተማረም። ነገር ግን እግዚአብሔር መኖሩን ሰምቶ እግዚአብሔርን እያገለገለ ነው፣ ገና ከመጠመቁ አስቀድሞ። እና የእግዚአብሔር መልአክ በራእይ ተገልጾ በታየው ጊዜ ደንግጦ ምንድን ነው ብሎ ትኩር ብሎ ተመለከተው። ምክንያቱም መላእክት በልዩ ልዩ ህብረ መልክ ይገለጻሉ። ለዚህ ሰው መልአኩ የተገለጸለት ነጭ ልብስ የሚያንጸባርቅ ልብስ የለበሰ ሰው መስሎ ነው መልአኩ የተገለጸለት። እና እንዲህ ያለ ሰው ቆርኔሌዎስ አይቶ ስለማያውቅ ምንድን ነው ዛሬ ደግሞ ምን አይነት ሰው መጣብኝ፣ እንዲህ የሚያንጸባርቅ ሰው አይቼ አላውቅም ብሎ ትኩር ብሎ ተመለከተው። መመልከት ብቻ አይደለም፣ ጌታ ሆይ ምንድን ነው አለ። እማየው ነገር ምንድን ነው?
ልትነግረኝ የፈለግከው ነገር ምንድን ነው? ልትገልጽልኝ የፈለግከው ነገር ምንድን ነው ብሎ መልአኩን ጠየቀው። መልአኩም ጸሎትህ ምጽዋትህ በእግዚአብሔር ፊት በጎ መታሰቢያ እንዲሆን አድርጎልሃል አለው። ተዝካረ ሰናይ፣ ጸሎትህ ምጽዋትህ በጎ መታሰቢያ፣ አንተ በእግዚአብሔር ዘንድ የምትታሰብበት፣ በእግዚአብሔር ዘንድ ለበጎ የምትታሰብበት። እግዚአብሔር ክፉንም በጎውንም የሚረሳ አምላክ ሆኖ አይደለም። ነገር ግን በጎ ስንሰራ በበጎነታችን ያውቀናል፣ ክፉ ስንሰራ ደግሞ በክፋታችን ነውና ይህ ሰው ጸሎቱ ምጽዋቱ ሁልጊዜ በልበ እግዚአብሔር በበጎነት በቅንነት እንዲታሰብ አደረገው እና መልአኩ መጥቶ ምን አለው? ምጽዋትህ ጸሎትህ በጎ መታሰቢያ ሆኖ ወደ እግዚአብሔር አረገ አለው። ጸሎትህና ምጽዋትህ በጎ መታሰቢያ ሆኖ ወደ እግዚአብሔር አርጓል አለው። ይሄ ያለፈውን ነው የሚያመለክተው። ከዚያ በፊት ስለነበረው ስለ ጸሎቱ፣ ስለ በጎ ምጽዋቱ፣ እግዚአብሔርን ስለ መፍራቱና ስለ አምልኮቱ ዋጋውን ነገረው መልአኩ። ምን ብሎ? በጎ መታሰቢያ ሆኖ ወደ እግዚአብሔር አርጎልሃል አለው። በዚህ ብቻ አላቆምም። ቀጣይ ግን የሚጎለውን ነገር ነገረው። ምን ብሎ? አሁንም ወደ ኢዮጴ ሰዎችን ላክ፣ ጴጥሮስ የሚሉት ስምዖን በዚያ በእንግድነት ተቀምጧል፣ እሱ መጥቶ የምታደርገውን ይነግርሃል አለው። መልአኩ ተገልጾ እንግዲህ አሁን አንተ እግዚአብሔር መኖሩን አውቀሃል፣ ጸሎት ትጸልያለህ፣ ምጽዋት ትሰጣለህ፣ እግዚአብሔርን ትፈራለህ፣ ታመልከዋለህ። የሚቀርህ ጥምቀት ነው፣ የሚቀርህ ትምህርት ነውና መምህር ያስፈልግሃል አለው። ስለዚህ ጴጥሮስ መምህሩን ጴጥሮስን ይጥሩልህ። ጴጥሮስ ደግሞ በዚህ ሰዓት ኢዮጴ በሚባለው የባህር ዳርቻ ሰፈር አንድ የቆዳ ባለሙያ ስምዖን ከሚባል ከቆዳ ባለሙያ ቤት ለእንግድነት ጴጥሮስ ተቀምጧልና ይጥሩልህ፣ እሱ የምታደርገውን ሁሉ ይነግርሃል አለው መልአኩ። ይሄ እንግዲህ ይሄ ሰው ከመልአክ ጋር እየተነጋገረ ያለው ገና ከመጠመቁ አስቀድሞ ነው። እየተነጋገረ ያለው ደግሞ ከመልአክ ጋር ነው። ከመጠመቁ አስቀድሞ። እኛ ተጠምቀናል። ከተጠመቅን ብዙ ዘመናችን ነው። ሁላችንም በ40ና በ80 ቀን ነው የተጠመቅነው። ግን የሚጠብቁንንም መላእክት አንድም ቀን አይተናቸው አናውቅም። አናግረውንም አያውቁም። እንዳሉ በእምነት እናውቃለን፣ እናምናለን። ማንም ሰው የሚጠብቀው መልአክ አይቶ ያውቅ። አሁን እዚህ እንግዲህ ከምታዩት ብዙ ነን። እዚህ እንዲህ በዝተን ሰፍተን ተሰብስበናል። ግን በእኛው ቁጥር ልክ የእያንዳንዳችን ጠባቂ መላእክት አሉ። ያው እነሱ እንደኛ ቦታ አይጠባቸውም። ከዚያ ደግሞ ቤተክርስቲያንን በመዓልትም በሌሊትም የማይለዩ እልፍ አእላፍ መላእክት አሉ፣ አናያቸውም። የእነሱ አለመኖር አይደለም፣ የእኛ ዓይን ስላልበራ ነው። አብርሆን ለአዕይንትየ ከመ ኢይኑም ዓለመዊት፣ ዓይኔን አብራልኝ እንዳለ ቅዱስ ዳዊት ዓይናችን ስላልበራ ነው። ቆርኔሌዎስ በፈሪሃ እግዚአብሔር በጸሎት በምጽዋትና በአምልኮተ እግዚአብሔር ዓይኑ ስለበራ መልአኩን አየ፣ ገና ሳይጠመቅ። ይህን የምነግራችሁ በመንፈሳዊነት እጅግ በጣም ዝቅ ያልን መሆናችን እንድናስበው ነው። በጣም በጣም ወደ ኋላ ያልን ሰዎች ነን። በመንፈሳዊነት በጣም ደካሞች ነን። በሺዎች ተሰብስበን በሺዎች የሚቆጠሩ ከኛ መካከሉ ነው። አንዳችንም እንኳን እነዚያን መላእክት አናያቸው። ይሄ ሰው ገና ከመጠመቁ በፊት ነው መላእክትን ያያቸው። መልአኩ መጥቶ አማከረው ለእርሱ የሚሆነውን ነገር። የእስከ ዛሬው ጸሎትህ ምጽዋትህ ወደ እግዚአብሔር አድርጎልሃል፣ እግዚአብሔር አንተን በበጎ አስቦሃል አለው። ከዚያ በኋላሳ አሁን ደግሞ መምህር ያስፈልግሃል፣ የወንጌል መምህር ያስፈልግሃል። ስለዚህ ጴጥሮስን አስጠራው። ጴጥሮስ የሚገኘው እዚህ እዚህ ቦታ ነው። መልአክ እኮ ነው። ከዚያ በኋላ ይሄ ሰው በጣም ደስ ብሎት እግዚአብሔርን አመስግኖ ከሎሌዎቹ ሁለቱን ከወታደሮቹ ደግሞ ጥሩ ሃይማኖት ያለውን እንደሱ እግዚአብሔርን የሚያውቀውን መርጦ በሉ ኢዮጴ ከሚባል እንዲህ ከእንዲህ ካለ ሰው ጴጥሮስ የሚባል መምህር አለ፣ እርሱን ይዛችሁልኝ ኑ ብሎ ላካቸው።
ሐዋርያው ቅዱስ ጴጥሮስ ደግሞ እዚያ ከስምዖን ሰፋያ ሳይን ቤት ተቀምጦ ሳለ ለጸሎት ወደ ሰገነቱ፣ ሰገነት ያለው ቤት ነውና ወደ ሰገነቱ ወጥቶ ጸሎቱን አድርሶ ምግብ አስፈልጎት እስኪዘጋጅለት ድረስ ትንሽ እረፍ ብሎ እንቅልፍ ሸለብ አድርጎታል። ቅዱስ ጴጥሮስ። ሐዋርያት አበው ሌሊቱን በጸሎት፣ በትጋሃ ሌሊት፣ በስግደት፣ በተጋድሎ ስለሚያሳልፉ ጠዋት አካባቢ ትንሽ አረፍ ይላሉ እና እንደዛ ትንሽ እርፍ ብሎ ሳለ እንቅልፍ ሽልብ አደረገው። ወዲያው ቅዱስ ጴጥሮስ ምን አይነት ራእይ አየ? ከወደ ሰማይ ሰፊ መጋረጃ፣ አራት ማዕዘን ያላት ሰፊ መጋረጃ ከወደ ሰማይ ስትወርድ፣ በመጋረጃዋ ውስጥ እንስሳት፣ አራዊት፣ አዕዋፍ ተስለውባታል። ልብ በሉ። እንስሳት የምንላቸው እጽዋትን በልተው ሳር ነጭተው ውሃ ተጎንጭተው የሚኖሩት ናቸው። አራዊት የምንላቸው ደግሞ አጥንት ከስክሰው ደም አፍሰው ስጋ ነጭተው አጥንት ደም ተጎንጭተው የሚኖሩት አራዊት ይባላሉ። አዕዋፍ ባለክንፎቹ ናቸው። እነዚህ ሁሉ እንግዲህ አራዊት፣ እንስሳት፣ አዕዋፍ በየነገዳቸው የተሳሉባት በአራቱ ማዕዘን የተያዘች ሰፊ መጋረጃ ከወደ ሰማይ ወረደች። ቅዱስ ጴጥሮስ እንቅልፍ ይዞት ካለበት ቦታ በራእይ ነው የሚያየው። ምንድን ነው ይሄ ነገር እያለ መልአኩ ከነዚያ መካከል እንግዲህ ብዙ አራዊት አሉ። ከዛ መካከል እሪያ አለ። እሪያ እንደምታውቁት የማይበላ ርኩስ እንስሳ ነው። እና መልአኩ ወደ እሪያው እየጠቆመ፣ እጁን ወደ እሪያው እንደዚህ እየጠቆመ ተንሥእ ጴጥሮስ ኅርድ ወብላዕ፣ ጴጥሮስ ጴጥሮስ ተነስና አርደህ ብላ ይለዋል። የሚጠቁመው ደግሞ ወደ እሪያው ነው። ጴጥሮስ እስራኤላዊ ነው። የሚበላና የማይበላ ያውቃል። እሪያ አይበላም። ግን መልአኩ ወደ እሪያው እየጠቆመ ጴጥሮስ ተነስና አርደህ ብላ ይለዋል። ያን ጊዜ እሱ ደግሞ እንዴ አንሰ ሐሰ ሊተ አለ። ይሄ ለእኔ አይገባም፣ ለእኔ አይሆነኝም። ግሙራ ይቦአ ርኩስ ውስተ አፉየ፣ እኔ ወደ አፌ ርኩስ ነገር ገብቶ አያውቅም። ወኢበላዕኩ ዘኢኮነ ንጹሐ፣ ከንጹሐት እንስሳት ከተፈቀዱት እንስሳት ውጭ በልቼ አላውቅም፣ አልበላም ይላል። በሕልሙ ነው የሁሉ ክርክር። መልአኩ ደግሞ ዘእግዚአብሔር አንጽሐ አንተ ኢታስተራኵስ፣ እግዚአብሔር ንጹሕ ያለውን አንተ ርኩስ ነው አትበል፣ ዝም ብለህ ተነስና አርደህ ብላ ይለዋል። እኔ አልበላም ይላል። ተከራ ሶስት ጊዜ መላልሶ ነግሮት ወዲያውኑ ያቺ መጋረጃ እነዚያን ስዕሎች እንደያዘ ተመልሳ ወደ ሰማይ ስታርግ አየ። ልክ ከእንቅልፉ ንቅት ሲል የቆርኔሌዎስ መልእክተኞች ደረሱና እዚህ ቤት ጴጥሮስ የሚባል መምህር አለ፣ ጌታችን አባታችን አለቃችን ልኮን ነውና ፈልጎሃል በሉልን፣ ንገሩልን ብለው በር ላይ። ጴጥሮስ ከእንቅልፉ ሲነቃ ደግሞ መልአክ መጥቶ የሚፈልጉ ሰዎች አሉ ከበር፣ እኔ ነኝ የላኳቸው፣ አትጠራጠር፣ ተከትልሃቸው ሂድ አለው። ይሄ ሁሉ የሚደረገው ለዚያ ቆርኔሌዎስ ለሚባል በጣም ደግ ሰው ነው። በነገራችን ላይ ለዚያ ደግ ሰው ነው ይሄ ሁሉ የተደረገለት። ገና ሳይጠመቅ በምግባር ያጌጠ ሰው። ከዚያ በኋላ ቅዱስ ጴጥሮስ ሲወርድ እነዛ ሰዎች መጥተዋል በር ላይ። ምግቡንም አልበላም። ወዲያውኑ እነዛን ሰዎች ተከትሎ ሐዋርያነት ይበልጥበታል። በዚያ ሰዓት ቅዱስ ጴጥሮስ ምግብ እየተዘጋጀለት ነበረ ምሳ ሊበላ። ግን የሚያምን የሚጠመቅ ሰው ከተገኘ ሐዋርያት ቅድሚያ የሚሰጡ ለአገልግሎታቸው ነውና ወጥቶ ሄደ። ከዚያ በኋላ ከቆርኔሌዎስ ቤት ደረሰ። ቆርኔሌዎስን በጣም ደስ አለው። እንኳን መጣህ፣ እንኳን መጣህልን። ልክ የዛሬ 4 ቀን 9 ሰዓት ላይ የ9 ሰዓት ጸሎት ሳደርስ፣ ልብ በሉ ክርስቲያኖች፣ ያልተጠመቀ ሰው ገና እግዚአብሔር መኖሩን ብቻ ያወቀ ግን የጸሎት ሰዓትን ለይቶ ይጸልይ ነበር። አሁን የኛ ሰው ጠዋትና ማታ ይጸልያል። እንኳን የ9 ሰዓት የ6 ሰዓት እንኳን ሰባቱን ጊዜያት አይደለም ጠዋትና ማታ የሚጸልይ ክርስቲያን አለን? በእውነቱ አለን ወይ? በግብዙ እኮ ነው የምንኖረው። ለክርስቲያን ሰባት የጸሎት ጊዜያት ታዘዋል፣ ከነግህ እስከ መንፈቀ ሌሊት። ቢያንስ የቸገረው እንኳ የማታና የጧቱን ጸሎት ማድረስ እንኳ ሲገባው የኛ ሰው ያን እንኳን አያደርስም።
እንዲሁ ግዴታ ሁሉ አይመስለውም። በቃ እንደ ዋዛ ዝም ብሎ መውጣት መግባት ችግር ነው በጣም። የእኛ ክርስትና የቀልድ ክርስትና ነው። ክርስትናን እንደ ዋዛ ነው የያዝነው። ይሄ ሰው ገና ከመጠመቁ በፊት ስለ እግዚአብሔር ሰምቶ ስለነበረ በፈሪሃ እግዚአብሔር በጸሎት፣ ጸሎት ደግሞ ምን አይነት ነው? በየሰዓቱ በጸሎት ጊዜያት። ስለዚህ ለጴጥሮስ ምን አለው? የዛሬ 4 ቀን በዚህ ሰዓት ልክ የ9 ሰዓት ጸሎት ሳደርስ አለው። ክርስቲያኖች የ9 ሰዓት ጸሎት አደርሳችሁ ታውቃላችሁ? የ9 ሰዓት ጸሎት እንዳለስ ይገነዘባለን። የ6 ሰዓት ጸሎት አደርሳችሁ ታውቃላችሁ? እንደው አለብኝ የሚልስ አለ ወይ? እንደው ሌላ ጸሎት ሰዓት አለ። 3 ሰዓት ላይ ጸሎት አለ። 6 ሰዓት ላይ ጸሎት አለ። 9 ሰዓት ላይ ጸሎት አለ። 11 ሰዓት ላይ ጸሎት አለ። ከምሽቱ 1 ሰዓት፣ 3 ሰዓት፣ ከሌሊቱ ደግሞ መንፈቀ ሌሊት ላይ ጸሎት አለ። ሰባቱ የጸሎት ጊዜያት እነዚህ ናቸው። ለማንኛውም ክርስቲያን። አሁን ብዙ ሰው የሚመስለው ለመናኝ ለገዳማውያን፣ እነሱማ በ24ቱ ጊዜያት ነው የሚጸልዩት። እጃቸው ከተግባር አፋቸው ከጸሎት አይለዩም መናኞቹማ። ለእኛ በዓለም ላለኑ ጭምር በእነዚህ ሰዓታት አቡነ ዘበሰማያት እንድደግም ተሰርቷል። እኛ ግን የሚመለከተን ሁሉ አይመስለንም። አብዛኛው ጉዳያችን በነገራችን ላይ ይሄ መንፈሳዊ ጉዳያችን ክርስቲያናዊ ምግባራትን ሰው እንደ ዋዛ ነው የያዛቸው። የመንግስተ ሰማያት ነገር ግን ዋዛ አይደለም። ክርስቲያኖች መንግስተ ሰማያት በዋዛ አትወረስም። ለስጋዊ ነገር ምን ያህል እንደምንስገበገብ ታውቃላችሁ። ሰው በዚህ ምድር ላይ ስጋዊ ጥቅም እንዳይቀርበት ምን ያህል እንደሚጥር ጊዜውን፣ ገንዘቡን፣ ጉልበቱን፣ እውቀቱን፣ ዘመድ አዝማዱን እንዴት ለጽድቅ ግን እንደ ዋዛ ነው። ለጽድቅ ሲመቸን ነው፣ ጎብለል ብለን ነው። እንዲህ የሚባል ክርስትና የለም። ክርስቲያኖች እንደው ሐቁን መነጋገሩ ነው የሚጠቅመው ብዬ ነው። ይሄ ቆርኔሌዎስ ገና ከመጠመቁ በፊት ሰባቱን የጸሎት ጊዜያት ለይቶ ይጸልያልና ለሐዋርያው ጴጥሮስ ምን አለው? 9 ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት ሳደርስ አንድ ነጭ የሚያንጸባርቅ ልብስ የለበሰ ሰው መጥቶ አናገረኝ አለ። መልአኩን እኮ ነው። የሚያንጸባርቅ ልብስ የለበሰ ሰው መጥቶ አናገረኝና ወደ አንተ ሰዎች እንድልክ አንተም ኢዮጴ እንዳለህ አንተ መጥተህ እንድታስተምረን ነገረኝ። ስለዚህ የላኩብህና ያስጠራሁ መልአኩ ነግሮኝ ነው። አንተ ኢዮጴ መኖርህን አንተም እንደምታስፈልገን መልአኩ ነግሮኝ ነው። በዚህ ምክንያት ነው ያስጠራሁ አለው። እና መምጣትህን መልካም አደረግ። በጣም የሚገርመው ይሄ ሰውዬ ቅዱስ ጴጥሮስን ለማስመጣት መልእክት ከላከ በኋላ ምንድን ነው ያደረገው? ቆርኔሌዎስ ዘመዶቹንና የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቅ ነበረ፣ መምህር ስለሚመጣ። እንዲሁ አሁን ምዕመናኑ ንስሐ አባታችሁ ወደ ቤት ሲመጡ ልጆቻችሁን ሰብስባችሁ የቤት ሰራተኞቻችሁንም ቢቻል ጎረቤት እንማር የሚል ሰው አለ። እንደሆነም ቀረም ምግብ ማዘጋጀት ቄሱ ሊመጡ ነው ምናምን ካልሆነ በስተቀር ለትምህርት እኮ ክፍት አይደለም ጆሯችን። በጣም ያንሰናል እዚህ ላይ። ቆርኔሌዎስ ገና ይሄ ያልተጠመቀ ሰው መምህር ሊመጣ ነው ሲሉት የቅርብ ወዳጆቹን የሚያውቃቸውን ቤተሰቡ፣ መቶ አለቃ ነው ሰውየው፣ ሰብስቦ ይጠባበቅ ነበር። ቁጭ ብሎ ጆሮውን ለትምህርት ክፍት አድርጎ አይምሮውን እግዚአብሔር ዛሬ በመምህሩ አንደበት ምን ሊነግረኝ ነው፣ በጴጥሮስ አንደበት ምን ሊነግረኝ ነው ብሎ ተዘጋጅቶ ይጠባበቃል። ምዕመናን አባቶቻችሁን ካህናቱን ለቤታችሁ ስትጠሩ ጆሮአችሁን ነው ከፍታችሁ መጠበቅ። ልጆቻችሁን ስብስብ አድርጋችሁ ጊዜ ሰጣችሁ ለመማር ለመገሰጽ ዝግጁ ሁኑ። መስተንግዶ ሁለተኛ ደረጃ ነው። ግድ የለም። ማርታ ማርታ ለምንት ትሠርሒ ወታስተዳልዊ ብዙኃ ወኅዳጥ የአክል አለ ጌታ። ከአልዓዛር ቤት ሄዶ ሳለ ጌታችን ማርታ ትለፋለች፣ ጌታችን ደግሞ ለማስተማር ነው የሄደው። እህቷ ማርያም የምትባለው ቁጭ ብላ ትማራለች። ሌሎቹም ሐዋርያት ሕዝቡ ሁሉ ይማራል። ማርታ ግን ምሳቸውን አደርሳለሁ ብላ ትለፋለች ትለፋለች። ማርታ ብዙ ለምን ትደክሚያለሽ? ጥቂት እኮ ይበቃል አላት። ዋናው ትምህርቱ ነው ማለት ነው። ስለዚህ መምህሮቻችሁ መምህራነ ንስሐችሁ ወደ ቤቶቻችሁ ሲመጡ ልጆቻችሁን ስብስብ አድርጋችሁ ማስታወሻ ይዛችሁ ዛሬ ካህኑ በዚህ በዚህ ጉዳይ ያስተምሩናል፣ ወይም ደግሞ ጥያቄ አዘጋጅታችሁ ወይም ርዕሰ ጉዳይ ለይታችሁ በዚህ ጉዳይ ይምከሩን ተብሎ ነው የሚጠበቀው። ይሄ ያላመነ ሰው እንኳ ምን ያህል እንደበለጠን እዩት። ቤተሰቡን ወዳጆቹን ስብስብ አድርጎ ይጠባበቅ ነበረ። ሲጠባበቅ ነው እንግዲህ ጴጥሮስ ያገኘው። ከዛ በኋላ የሆነውን በሙሉ ተረከለት። ከዛ ቅዱስ ጴጥሮስ ምን አለው? እንግዲህ እኔ ከዚህ ቀደም ከአሕዛብ ወገን አላጠመቅኩም። እኔ የማጠምቀው የተገዘሩ አይሁድን ነበረ። ምክንያቱም ቅዱስ ጴጥሮስ ከዛ በፊት ሲያስተምር የነበረው በኢየሩሳሌም እና በእስራኤል ዙሪያ ያሉት ናቸው፣ አይሁድን ነው። አሁን ይሄ ሰው ግን ከአሕዛብ ወገን ነው። አረማውያን ናቸው አሕዛብ። ከዛ ግን እግዚአብሔርን አያውቁም። ይሄ ሰው በትምህርት ሰምቶ ነው። ከዚህ በፊት ከአይሁድ ውጪ ከሌሎች ጋር አልቀራረብም፣ አልተባበርም፣ አንድ አልሆንም። ይሄም እንደማይፈቀድልኝ ባህላችን አሕዛብና እስራኤል እንደማይቀላቀሉ እናንተ ራሳችሁ ታውቃላችሁ። እኔ ግን አለ፣ እኔ ግን እግዚአብሔር ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ። የቅድሟን ራእይ ልብ በሏት። ወደ እሪያው እየጠቆመ ተነስተህ እረድና ብላ አለው። አይ ርኩሱን አልበላም ሲል እግዚአብሔር ንጹሕ ያደረገውን አንተ ርኩስ ነው አትበል አለው። አሁን እግዚአብሔር ለጴጥሮስ ምን መብላት እንዳለበት እያሳየው እንዳይመስላችሁ። ቆርኔሌዎስን አሕዛብ ነው ብለህ አትጸየፈው፣ አጥምቀው ማለቱ ነው። በስዕለ እንስሳ በእንስሳት መልክ የተሳሉት እስራኤል ናቸው። በአራዊት መልክ የተሳሉት አሕዛብ ናቸው። በአዕዋፍ መልክ የተሳሉት ነቢያት፣ ካህናት ናቸው። እና በእሪያ መልክ እየጠቆመ ያሳየው ቆርኔሌዎስን ነው። አሕዛብ ነው ብለህ ከአሕዛብ ወገን ነው፣ ያልተገዘረ ነው፣ አረማዊ ነው ብለህ አላጠምቀውም እንዳትል። እግዚአብሔር ሕዝቡንም አሕዛብንም ለልጅነት ለጸጋው ማደሪያ መርጧቸዋልና አጥምቀው ማለቱ ነው። ስለዚህ ምን አለ ቅዱስ ጴጥሮስ? እኔ እስካሁን ድረስ ከአይሁድ ውጭ ከሆኑ ከአሕዛብ ጋር አልተባበርም፣ ይሄም በሕጉ እንደማይፈቀድልኝ እናንተ ታውቃላችሁ። እኔ ግን ዛሬ እግዚአብሔር ማንንም ርኩስ ነው ብዬ እንዳልጸየፍ አሳይቶኛል አለ። በራእይ ያየውን ለቆርኔሌዎስ ነገረው። አሳይቶኛል፣ ከእናንተ ከመምጣቴ አስቀድሞ አሳይቶኛል። ስለዚህ ደግሞ ብትጠሩኝ ሳልጠራጠር መጣሁ። እግዚአብሔር በሕልም ስላሳየኝ ሳልጠራጠር መጣሁ። አሁንም በምን ምክንያት አስመጣችሁኝ ብዬ እጠይቃችኋለሁ፣ ንገሩኝ አለ። ቆርኔሌዎስ ቅድም ያልኩትን ታሪክ ነገረው። በጣም የሚገርመው ያን ጊዜ ቅዱስ ጴጥሮስ ምን አለ? አማነ ርኢኩ በዛቲ ሌሊት ከመ ኢያደሉ እግዚአብሔር ለገጸ ሰብእ። ዛሬ በዚች ሌሊት እግዚአብሔር ፊት አይቶ እንደማያዳላ አወቅኩ። አንተ አይሁዳዊ፣ አንተ አረማዊ፣ ሴት ወንድ፣ ታላቅ ታናሽ፣ ምዕመን ካህን፣ ባለጸጋ ድሃ፣ ሹም ተራ የሚባል በዘር በጎሳ በምን በቀለም ፊት አይቶ እንደማያዳላ ዛሬ በዚህ ሌሊት በእውነት አየሁ አለ። ምክንያቱም በዚያች የሚበሉ እንስሳት ነበሩ። በጎቹ፣ ፍየሎቹ፣ ላሙ፣ በሬው አለ። ነገር ግን መልአኩ ወደ እሪያው እየጠቆመ ነው ተንሥእ ጴጥሮስ ኅረድ ወብላዕ፣ ተነሳ አርደህ ብላ ያለው። ይሄንን በትክክል ስለተረዳው ቅዱስ ጴጥሮስ ዛሬ እግዚአብሔር እንደማያዳላ አየሁ፣ አሕዛብንም ለልጅነት መርጧቸዋል፣ ማደሪያው ሊያደርጋቸው መርጧቸዋል። እግዚአብሔር በምንም መንገድ አያዳላም አለ። አዎ እግዚአብሔር አያዳላም። እግዚአብሔር አያዳላም። እኛ ነን የምናዳላው እንጂ እግዚአብሔር አያዳላም። ፊት አይቶ አያዳላም። ገምቶ መዝኖ አያዳላም። ከዚህ ከዚያ ብሎ እግዚአብሔር አያዳላም። እኛ ነን የምናዳላው። እግዚአብሔርን መምሰል ስላቃተን። የጴጥሮስ ራእይ ብዙ ምስጢር ያለው ነው። ያቺ ሰፊ መጋረጃ የወንጌል ምሳሌ ናት። ሰፊ መጋረጃ የምን ምሳሌ ናት አልኳችሁ? የወንጌል በሉ እስኪ። ሰፊ መጋረጃ የወንጌል ምሳሌ ናት። በአራቱ ማዕዘን መያዟ ወንጌል አራት ክፍል ሆና የተጻፈችው በቅዱስ ማቴዎስ፣ በቅዱስ ማርቆስ፣ በቅዱስ ሉቃስ፣ በቅዱስ ዮሐንስ።
አራት ወንጌላውያን ናቸው የጻፏት። አራት ማዕዘን፣ አራት ማዕዘን ተይዛ መምጣቷ በአራቱ ወንጌላውያን አበው ለመጻፏ ወይም ደግሞ ወንጌል በአራቱ ማዕዘን ተነግራለች። በአንድ በምድረ እስራኤል ብቻ የቀረች አይደለችም። በአራቱ ማዕዘነ ዓለም የምትነገር ስለሆነ ከሰማይ ስትወርድ ያያት ያቺ መጋረጃ የወንጌል ናት። በዚያ ውስጥ የእንስሳት፣ የአራዊት፣ የአዕዋፍ የምናምን ስዕል ማየቱ በወንጌል ያመኑ ሕዝቡ፣ አሕዛቡ፣ ነቢያቱ፣ ካህናቱ ሁሉም በወንጌል አምኖ የተጠመቀ ሁሉ ይከብራል ማለት ነው። መጨረሻ ላይ ደግሞ ተጠቅላ ወደ ሰማይ ስታርግ ማየቱ በወንጌል ያመኑት ከየትኛውም ጎሳ፣ ከየትኛውም ዝርያ፣ ከየትኛውም አካባቢ፣ ቀለም፣ ነገድ፣ ጎሳ ይሁኑ በወንጌል ያመኑት ሁሉ አንድ ሆነው ገነት መንግሥተ ሰማያት ይገባሉ ማለት ነው። ልብ በሉ ክርስቲያኖች፣ የሚጎለን ነገር አለ እዚህ ላይ። የእኛ ሰው ጠላት የሰጠውንም ተቀብሎ ሰውን ከሰው የሚለይ አለ። ይሄ የክርስቲያን ጠባይ አይደለም። የክርስቲያን ጠባይ አይደለም። ብዙ ጊዜ በልማድ ከአንድ ጎሳ የሆነ ጎሳ የሚያንስ የሚመስለው ሰው አለ። ይሄ ክርስትና ዓይን የሌለው ሰው ነው። ሰው ሰው ነው። ክርስቲያን ክርስቲያን ነው። አለቀ። በእግዚአብሔር ሚዛን ሰው ሰው ነው። ግን ብዙዎቻችን ችግር አለብን እዚህ ላይ ተጠንቀቁ። በልማድ ይዘነው የመጣነው ነገር አለ። ከክርስትና አይደለም፣ ከልማድ። በእኛ ሀገር ልማድ ምን የሚባል ትምህርት አለ? በጣም ከየት እንደመጣ ይሄ ትምህርት ምንጩ አላውቀውም። በእርግጥ ፈረንጆች ናቸው ያስተማሩን ይባላል። የአጥንት ሰባራ የሚባል፣ ሰው ሲወድቅ ብቻ ነው አጥንቱ የሚሰበረው። በትውልድ አጥንት አይሰበርም። ልብ በሉ፣ ሰው ባሪያ ተብሎ አይፈጠርም። የለም። አንዱ ጎሳ በጥንት ጊዜ አንዱ ጎሳ አንዱ ጎሳ ሲያሸንፈው በጦርነት የተማረከ ሰው ሊገዛ በሰው ሊያገለግል፣ ያጣ ሰው ሊያገለግል ይችላል። ግን ሰው በሰውነት እኩል ነው። ገዥም ተገዥም እኩል ነው። አልቦ ገብር ወአግዓዚ ነው። በወንጌል ጌታና ባሪያ የሚባል የለም። ሁሉ እኩል ናቸው። ምናልባት ያጣ ሰው ሊያገለግል ይችላል። ከሆነ ሰው ሊሰራ ይችላል። ይሄ የገንዘብ እጥረት ነው። በሰውነት ግን እኩል ናቸው፣ እኩል ናቸው። ይሄንን አመለካከት በደንብ በደንብ ማየት መቻል አለብን። እንደ የኛ ሰው እኮ በስራ ዘርፉ ሳይቀር ይለያያል። በስራ ዘርፉ ሳይቀር ይለያያል። በጥንት ጊዜ ምዕራባውያን መጥተው፣ ታሪክ ያነበባችሁ ታውቃላችሁ። በ17ኛው መቶ ክፍለ ዘመን አካባቢ ሱስንዮስ የሚባለውን የኢትዮጵያ ንጉሥ ካቶሊክ አደረጉት። ከብዙ ሙከራ በኋላ፣ ታሪኩ ረጅም ስለሆነ ላለማስረዘም ፈልጌ ነው። ከብዙ ሙከራ በኋላ ንጉሱን ካቶሊክ አደረጉና ይሄን ሁሉ ኦርቶዶክስ እንደገና ማጥመቅ አለብን፣ ኢትዮጵያ ካቶሊክ መሆን አለበት አሉት። ከዛ በኋላ ንጉሱም ብዙ ተስፋ ስለሰጡት በዓለም ገናና ንጉስ ትሆናለህ፣ መሳሪያ እናመጣልሃለን፣ ትሰለጥናለህ፣ እንዲህ ትሆናለህ፣ ከአውሮፓ ነገስታት ጋር እናገናኝሃለን ብለው ብዙ ስለዋሹት እውነት መስሎት በይፋ እኔ ሃይማኖቴ ካቶሊክ ነው፣ ማንኛውም ኢትዮጵያዊ እንደገና መጠመቅ አለበት አለ። አይሆንም አሉ መምህራኑ፣ ካህናቱ፣ መነኮሳቱ፣ ምዕመናኑ። በጣም ብዙ ሺህ ሰው አለቀ። በእውነቱ በመካከል ንጉሱ ደራ ያዘው፣ ህዝቡ ደግሞ እምቢ አለ። በጣም ብዙ ሺህ ምዕመናን አለቁ። ብዙ ካህናት፣ ብዙ መነኮሳት አለቁ። ሃይማኖታችን አንክድም፣ እንደገና አንጠመቅም ብለው። ከዛ በኋላ ሱስንዮስም እግዚአብሔር በመቅሰፍት መታው። አንደበቱ አልታዘዘው አለ። ምላሱ ወጥቶ ደረቱ ላይ ወደቀ እንደ ንስጥሮስ። ከዚያ በኋላ ልጁ ፋሲል ከታላላቁ ገዳማት አበው መጥተው እንዲጸልዩለት አድርጎ እንዲፈወስ አድርጎ ጤናው ሲመለስ ተሳስቻለሁ፣ ሃይማኖት ኦርቶዶክስ ናት፣ እኔም መንግስቴን ለቅቄያለሁ፣ ልጄ ፋሲል ይንገስ። እንደውም በእኛ ሀገር የንግስና ታሪክ በሰላም በሕይወት እያለ መንግስቱን የሰጠ ሱስንዮስ ሳይሆን አይቀርም፣ ምንም እንኳን በቅጣት ቢሆን። ፋሲል ይንገስ፣ ሃይማኖት ይመለስ ብሎ አዋጅ ነገረ እና በዚህ ጊዜ አፄ ፋሲል አንድ አዋጅ አወጣ። በ history ትኩረት ያላችሁ ሰዎች ወይም ታሪክ የምታነቡ ታውቃላችሁ። ፋሲል ከዚህ በኋላ እነዚህ የውጭ ሰዎች ናቸው እየመጡ ህዝቤን የሚበጠብጡት፣ አንድም የውጭ ዜጋ ወደ ሀገሬ እንዳይገባ፣ አንድም የውጭ ዜጋ ሀገሬ ላይ እንዳይኖር በአስቸኳይ ውጡ ብሎ አዋጅ ነገረ። ታውቁታላችሁ ይህን ታሪኩ። Closed door policy፣ ዝግ የሚባል ፖሊሲ ያወጣ። ሙልጭ ብለው እዚህ ሀገር ያሉት ወጡ።
የተወሰኑት ይህን ቅባት ጸጋ የሚባል ትምህርት ጥለው ሄዱ። ዝሮ ዝሮ ወጡ ግን ሰዎች ከውጭ መግባት አቆመ። ያን ጊዜ ምዕራባውያኑ ቆም ብለው ማሰብ ጀመሩ። ለምንድን ነው ይሄ የሀበሻ ንጉሥ ወደ ሀገሩ እንዳንገባ ያደረገን? የገባነውን ያስወጣል፣ አይፈልገንም፣ አይፈልገንም። ምክንያቱም ይቺ ሀገር ከውጭ ምንም ያን ጊዜ ምንም ምንም ነገር import አታደርግም። ያን ጊዜ ሁሉንም በሀገሯ ነው የምትሰራ ሀገሪቱ። ያን ጊዜ ምን ይፈልጋሉ ኢትዮጵያውያን? ጥጣቸውን ይተክላሉ፣ ጥጣቸውን ይፈትላሉ፣ ልብሳቸውን ይሰራሉ። ኢትዮጵያውያን ብረታቸውን ያቀልጣሉ፣ ብረታቸውን ይሰራሉ፣ ማረሻቸውን፣ ወገላቸውን፣ ማጭዳቸውን፣ መጥረቢያቸውን ሰርተው ይሰራሉ። ቆዳቸውን ሲፈልጉ አቅማዳ፣ ሲፈልጉ ምንጣፍ፣ ሲፈልጉ ከበሮ፣ ሲፈልጉ ብራና ያደርጉታል። ራሳቸው ቀለም ያወጣሉ፣ ራሳቸው ብዕር ይቀርጻሉ፣ ራሳቸው ይጽፋሉ፣ ራሳቸው ይለውሳሉ። ስለዚህ እነዚህ ህዝቦች ይሄ ነገር ካላቸው እኛን አይፈልጉንም ብለው ፈረንጆቹ ይህን ካዩ በኋላ እንግዳው ማስቆም ያለብን ይሄንን ስራቸውን ነው አሉ። ለምን? ያ ዘመን ማለት በአውሮፓ የኢንዱስትሪ አብዮት የተጀመረበት፣ በእነሱ ፋብሪካዎች፣ ቀላል ቀላል ማሽኖች ምናምን የተጀመሩበት ሰዓት ነው። እና ከኛ ሀገር ጥሬ ዕቃ መውሰድ ይፈልጋሉ፣ ያለቀለት ሸቀጥ እኛ ጋር ማድረግ ይፈልጋሉ እኒህ ሰዎች። ስለዚህ ለዚህ ምን ተጠቀሙ? እኛ ማቆም አለብን። አሁን እኛ በዛው ቀጥለን ቢሆን እኮ አለቀ፣ የትኛውም ዓለም አይደርስብንም ነበረ። ምክንያቱም ያኔ ጅምሩ መልካም ነበራ። ከዛ በኋላ ትንሽ ቆየት ብሎ በልዩ ልዩ መንገድ እንዲሁ በጎብኝም በተሳላሚም መነኩሴ እየመሰሉ ምናምን እያሉ መጡ። መጡና ምን የሚል ስብከት አመጡ? ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው የሚጽፉትን ጠንቋዮች ናቸው የሚል ስም ሰጥቷቸው አስወሩ። ውስጥ ለውስጥ በደረሱበት ሁሉ ጠንቋዮች ናቸው እያሉ ማስወራት ጀመሩ። ከዛ በኋላ ብዙ ሰው ጽሑፍ መጻፍ እየፈራ መጣ። ጠንቋይ ላለመባል። ልብ በሉ፣ ወደ ጽሕፈት ማሽን እንዳያድግ ነው፣ ወደ ማተሚያ እንዳንደርስ ነው። ስለዚህ አብዛኛው ሰው ጽሑፍ እያቆመ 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 አሁን እንደምታዩት ብራና የሚባለውን ነገር በሙዚየም ነው የምጎበኙትላችሁ። እንደ ኢትዮጵያ በጣም ጥቂት ቦታ እንደው ምናልባት እዚህ ደቡብ ጎንደር አንዳ ቤት አካባቢ ነው በቃ በስፋት ያለው፣ ሌላ ቦታ ጠፍቷል። ከዛ በኋላሳ እንዲህ ደግሞ ጥጡን ፈትለው ወርቅ አድርገው የሚሰሩትን ሸማኔን ሸማ ሰሪን ስድብ አደረጉት። ሸማኔ የሚባል ስድብ ውስጥ ለውስጥ ነገር እየሰሩ እየዞሩ በደረሱበት ሁሉ በብልጣሽ ወረቀት እየጻፉ የእኛን ቋንቋ ተለማምደው፣ በነገራችን ላይ ኢትዮጵያ ከመምጣታቸው በፊት ቋንቋ ተለማምደው የካህናቱን ጠባይ የኦርቶዶክስን ጠባይ አጥንተው ይመጡት። ስለዚህ ጸሐፊ ብራና ጸሐፊ መሆን ነውር ሆነ። ከዛሳ ሸማ መስራት ነውር፣ ሸማኔ ስድብ ሆነ። እሺ ቆዳውን ደግሞ ከበሮም ምንጣፍም አቅማዳም አጎዛም የሚያደርጉት ፋቂም ቆዳ ፋቂ ነውር ሆነ፣ ስድብ ሆነ። ብረት ቀጥቃጭ ስድብ ሆነ። በሰው ቤት ማገልገል ስድብ ሆነ። በነገራችን በኢትዮጵያ ፋቂ፣ ሸማኔ፣ ቀጥቃጭ እንዲህ የሚል ስድብ የመጣው በእነሱ ነው። ከዛ በኋላ ምን መጣ? ሰው ራሱ ይሄንን ከመቀበል ብቻ እኮ አይደለም፣ ከመቀበል አልፎ ከእንዲህ አይነት ባለሙያዎች ጋር መጋባት ሁሉ አቆመ። ይገርማል። እስካሁን እኮ አለ ይሄ ነገር። አንደኛ ክርስትናው ሰው ራሱ ክርስትናውን እንደዋዛ ስለያዘው ይሄንን በክርስትና እንኳን ማሸነፍ አቅቶት እስካሁን አለ። ኧረ እነገሌ ጋር እንዳትጋቡ ባሪያ ናቸው ይላል። እግዚአብሔር ባሪያ ብሎ የፈጠረው የለም። ክርስቲያን አይደለ እንዴ? ይሄንን ከአይምሯችሁ ማሸነፍ ካልቻላችሁ ክርስትናችሁ የሆነ ችግር አለበት ማለት ነው። ሙያ ነው። ብረታ ብረት መስራት ሙያ ነው። ሸማ መስራት ሙያ ነው። ብራና መስራት ሙያ ነው። ቆዳ መፋቅ ሙያ ነው። ከዛ እኛን አስቆሙና የእኛን ብራና አስቁመው እነሱ ቀለም፣ እስክርቢቶ፣ ወረቀት፣ ማተሚያ ማሽን መሸጥ ጀመሩ። እኛ መግዛት ነው። ከዛ በኋላ እንግዲህ ስራችን መግዛት ነው። የእኛ ብረታ ብረት ቆመ፣ ያው እነሱ ብረታ ብረት ኢንዱስትሪ ሆነ። እስከ መርፌ ድረስ እንገዛለን እንደምታዩት። የእኛ ልብስ ቀረ። አሁን አብዛኛው ከነጠላችሁ ውጭ ያለውን እስኪ ልብሳችሁን አስቡት። ከጫማችሁ ጀምሮ ካልሲያችሁን ሙሉ እኮ ሌላ ቦታ አይመጣም። ነውር አይደለም። በሰለጠነው ዓለም ከአንድ ወደ አንዱ መሄድ ነውር አይደለም፣ ግን እኛ አብዛኛውን ገዢዎች ነን። እንዲህ አድርገው ለማስቆም ሲሉ ክርስትናን የሚጎዳ፣ እኔ አሁን ሃይማኖታዊ ጉዳይ ነው ጉዳይ፣ እግዚአብሔር ፊት አይቶ አያዳላም። እኛ ግን በከንቶዎች ምክር ተይዘን እናዳላለን። እርስ በርሳችን እየተለያየን እነገሌ እንዲህ ናቸው፣ እነገሌ እንዲህ። ኧረ የለም ወዳጄ፣ የአዳም ልጅ ነው። በጣም የሚገርመው በየሰፈሩ የሚወራ የውሸት ወሬ አለ። አዝማሪዎች የመጡት ከእንዲህ ከእንዲህ ነው፣ ብረት ሰሪዎች የመጡት ከእንዲህ ከእንዲህ ነው፣ ቆዳ ፋቂዎች የመጡት ከእንዲህ ከእንዲህ ነው። ይሄ እኮ ግልጽ የሆነ ክደት ነው። ሰው የመጣው ከማን ነው? ከአንድ ከአዳም አይደለም እንዴ? የሰው ሁሉ አባት ማን ነው? አባታችሁን አታውቁም? አባታችን ማን ነው? አዳም። ወይም ከፍ ሲል እግዚአብሔር፣ ዝቅ ሲል ማን ነው? አዳም። እናታችን ማን ናት? ሔዋን። ከዚህ ውጭ የወጣ ሰው አለ? እንዲያው እኛ ክፉ ጠላት የነገረንን ይዘን እስካሁን እኮ ሰው እኮ አይጋባም። ክርስትናችንም በጣም ደካማ ነው። ይሄን ያላሸነፈ ክርስትና ምን ክርስትና ይባላል? ደካማ ነው። ሰው ራሱ ሰለጠንኩ ይላል እንጂ ውሸት ነው፣ አልሰለጠንም። ይሄ ባህል እስካሁን ድረስ አለ። እግዚአብሔር ግን በማንም አያዳላም። በክርስትና መለያየት የለም። በስራ ዘርፉ፣ በተወለደበት አካባቢ፣ በቀለሙ፣ በምኑ ሰው ሰው ነው። ክርስቲያን ክርስቲያን ነው፣ አለቀ። እግዚአብሔር ግን ፊት አይቶ አያዳላም፣ ቅዱስ ጴጥሮስ እንደነገረን። ስለዚህ እግረ መንገዴን ይህንን መጥፎ እና አጥፊ ባህላችንን እንድንቃወመው ልጠቁማችሁ ብዬ ነው። ወይም ክርስትናችንን በእጅጉ የሚጎዳ አደገኛ ነገር እንደሆነ ልነግራችሁ ፈልጌ ነው። ከዚያ በኋላ ቅዱስ ጴጥሮስ በራእይም በዚያች በወንጌል መጋረጃም ስላሳየው እግዚአብሔር ፊት አይቶ አያዳላም አለ። ምክንያቱም ያቺ መጋረጃ ወንጌል ናት። ወንጌል ላይ ሁሉም ናቸው የተሳሉት፣ ሁሉም ተጠቅልለው አድርገዋል። የሚቀር የለም። ይሄ የአይሁድ ጠባይ ነው። አይሁድ እኮ አሕዛብ አምነው ሲጠመቁ ባዩአቸው ጊዜ ውይ ከአሕዛብ ጋር ቁሜ ላስቀድስ ነው፣ ሞት ይሻላል። አሕዛብ የገባበት መቅደስ አሕዛብ ቢያምኑ ቢጠመቁም አይነጹም ብለው ነው የሚያስቡት አይሁድ። እኛ ግን አይሁድ አይደለንም። በዛች መጋረጃ ላይ ያሉት ሁሉ አብረው መንግስተ ሰማያት ነው የገቡት። በወንጌል ያመነ ማንኛውም የሰው ዘር መንግስተ ሰማያትን ይወርሳል። በወንጌል አምኖ የተጠመቀ፣ በአብ በወልድ በመንፈስ ቅዱስ ተጠምቆ ስጋውን ደግሞ የተቀበለ ሰው ሁሉም መንግስተ ሰማያት ይገባል። ሰውን ከፍና ዝቅ አድርጎ ማየት በእግዚአብሔር ዘንድ ምን ያህል ከባድ እንደሆነ አስቡ። አባቶቻችን ምን ይላሉ? ሕንፃውን አይቶ ሕንፃውን መንቀፍ ሐናጺውን መንቀፍ ነው። ምክንያቱም ሕንፃው ራሱን አልሰራማ። ጽሑፉን አይቶ ጽሑፉን መንቀፍ ጸሐፊውን እንደ መንቀፍ ነው። ልብ በሉ። ስለዚህ ሕንፃ እግዚአብሔር የሰው ልጅን ከፍና ዝቅ ስናደርግ ሐናጺውን እግዚአብሔርን እየነቀፍን መሆናችን መርሳት የለብንም፣ መጠንቀቅ አለብን። ሌላው ያቺ ሰፊ መጋረጃ የእመቤታችን ምሳሌ ናት። የሶርያው ሊቅ ቅዱስ ኤፍሬም አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን፣ ጴጥሮስ በናይተ ኢዮጴ ተቀምጦ ያያት ሰፊ መጋረጃ አንቺ ነሽ፣ ስለ እንስሳት፣ ስለ አራዊት፣ ስለ አዕዋፍ የተሳሉባት፣ ሁሉም ተጠቅልለው ሲያርጉ ያያት መጋረጃ አንቺ ነሽ አላት እመቤታችን። ያቺ መጋረጃ የእመቤታችን ምሳሌ ናት። በአራቱ ማዕዘን መያዟ ያመነ ከሆነ እመቤታችንን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለም ይላሉ አባቶቻችን። ግን ትላላችሁ ምዕመናን፣ ሰአሊ ለነ ቅድስት ብላችሁ ነው የምትውሉት? ውዳሴ ማርያም አላችሁ? እስኪ ውዳሴ ማርያም መጽሐፍ ያለው ጧት ጧት ውዳሴ ማርያም የሚጸልይ ሰው እጁን ያውጣ። ይሄ ውዳሴ ከንቱ የለበትም፣ ክርስቲያናዊ ግዴታ ስለሆነ። ውዳሴ ማርያም መጽሐፍ ያላችሁ ጧት ጧት ቢያንስ ሲሆን የሰባቱ ቀን፣ አለዛ የዕለቷን እንኳን ብታደርሱ እጃችሁን አውጡ። ግድ የለም፣ ይሄ ትህትና አይደለም፣ መረጃ እንድትሰጡ ብዬ ነው። እሺ፣ እግዚአብሔር ይስጥልኝ። የውዳሴ ማርያም መጽሐፍ ምናምን የሌላችሁ፣ ውዳሴ ማርያም የሌላችሁ ሰዎች እንግዲህ ወይ ደግሞ እንገዛለን፣ አይዟችሁ፣ ብቅ ብቅ አሉ። እሺ፣ መጽሐፉን ስሙት። አባቶቻችን ምን ብለው ተርጉመውታል? ይሄንን የጴጥሮስ ራእይ ሲተረጉሙ በአራቱ ማዕዘን መያዟ መጋረጃዋ የእመቤታችን ምሳሌ ናት። በአራቱ ማዕዘን መያዟ ያመነ ከሆነ ሰአሊ ለነ ቅድስት ሳይላት የሚውል የለም። ኧረ ግን አሁን የሚውል አለ ብዙ ሰው። ብድግ ብሎ ዓይኑን አብሶ እህል ጎርሶ የሚወጣ ሰው አለ። በጣም ብዙ ሰው። ክርስቲያን።
ክርስቲያናዊ ሕጉ ግን እንደዚያ ነው። ጠዋት ብድግ ብሎ ቀደም ብሎ ነው የሚነሳው። ለቁርስ ብቻ አይደለም ሰዓት አድርጎ መነሳት፣ ለቁርስ አይደለም። መለድ ብሎ ተነስቶ ታጥቦ ቁሞ ትንሽም ትሁን የዕለት ውዳሴ ማርያምና አቡነ ዘበሰማያት ክርስቲያናዊ ግዴታ አቡነ ዘበሰማያት ብሎ እግዚአብሔርን አባቴ ሆይ ብሎ ከአባቱ ከእግዚአብሔር ጋር ተነጋግሮ ሰአሊ ለነ ቅድስት ብሎ ከእናቱ ከድንግል ማርያም ጋር ተነጋግሮ የሚወጣው እንጂ ብድግ ብሎ ወደ እህል እንደ እንስሳት ወፎች እንኳ ጠዋት ተነስተው ጭው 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 ይላሉ ገና ከመልቀማቸው። እና አብዛኛው ሰዋችን የዋዛ ክርስትና ነው። አባቶቻችን እንዲህ ነው ያስቀመጡት። ስለዚህ ያላቺ መጋረጃ የእመቤታችን ምሳሌ ናት። በአራቱ ማዕዘን መያዟ እመቤታችን እመ አምላክ ወላዲተ አምላክ ተብላ በአራቱ ማዕዘን ስሟ ይነገራል። ምዕመናንም ስሟን ጠርተው ይውላሉ በአራቱ ማዕዘን። በዚያች መጋረጃ ያሉት ሁሉ ተጠቅልለው ሲያርጉ መታየታቸው እመቤታችንን እመ አምላክ ወላዲተ አምላክ ብለው ያመኑት ሁሉ መንግሥተ ሰማያትን ይወርሳሉ ማለት ነው። ከዛ በኋላ ቅዱስ ጴጥሮስ ዛሬ በዚች ሌሊት እግዚአብሔር እንደማያዳላ አየሁ ብሎ ከመሰከረ በኋላ እሺ ምንድነው የምትፈልጉኝ? ጠይቁኝ አላቸው። ትምህርት ነው የምንፈልገው፣ አስተምረን አሉት። ከዚያ በኋላ ስለ ክርስቶስ ሰፊ ትምህርት ቀድሞ በነቢያት ክርስቶስ ከእመቤታችን እንደሚመጣ ትንቢት ሲነገር እንደኖረ ያ ትንቢቱ ይፈጸም ዘንድ ክርስቶስ መጥቶ ዓለምን በሞቱ እንዳዳነ ነገራቸው። አይሁድ ግን በመስቀል በእንጨት ላይ እንደሰቀሉት ይሄ ሁሉ ሲሆን ታምራት ሲያደርግ ሙት ሲያስነሳ ለምጻም ሲያነጻ በባሕር ላይ ሲሄድ ኅብስት ሲያበረክት ሲሰቀል ጭምር እኛ ግን ምስክሮቹ ነን አለ ቅዱስ ጴጥሮስ። እኛ ምስክሮቹ ነን፣ በዓይናችን አይተናል፣ ከእርሱ ጋር በላን ጠጣን። ከክርስቶስ ጋር አያስቀናም? ክርስቲያኖች ከክርስቶስ ጋር መብላት መጠጣት ያስቀናል አያስቀናም? ከክርስቶስ ጋር መብላት መጠጣት ትፈልጋላችሁ? ትፈልጋላችሁ አትፈልጉም? ከክርስቶስ ጋር ራት መብላት አትፈልጉም? እንፈልጋለን በሉ እንጂ መሻት እኮ ነው ከሰው የሚፈለገው። አትፈልጉም? በጣም የሚገርመው እሱ አብልጦ ይፈልጋል። እሱ አብልጦ ይፈልጋል። እነሆ በደጅ ቁሜ አንኳኳለሁ፣ ማንም በሩን የሚከፍትልኝ ካለ ገብቼ ከእርሱ ጋር እራት እበላለሁ ይላል እኮ በራእየ ዮሐንስ። እሱ አብልጦ ይፈልጋል። እኛ በር አልከፍታል። በር የሚያንኳኳ ጠፋ። በጸሎት በር አንኳኩ ይከፈትላችኋል ይላል እኮ ወንጌል። ምንድን ነው? አቡነ ዘበሰማያት በሉ፣ ሰአሊ ለነ ቅድስት በሉ፣ ዳዊት ድገሙ ማለት ነው፣ ጸልዩ ማለት ነው። የእግዚአብሔር በሩ የበሩ መክፈቻ ቁልፉ ጸሎት ነው። ከኛ በላይ እሱ ከኛ ጋር መብላት መጠጣት ይፈልጋል። ልቡናችንን ዙፋን አድርጎ መቀመጥ ይፈልጋል እግዚአብሔር። ግን ታዲያ ልቡናችን በሌላ ቆሻሻ ስለተሞላ የት ላይ ይደር? በዘረኝነት በረከሰ ልቡና እንዴት ይቀመጥ? በመከፋፈል በመለያየት በረከሰ ልቡና እንዴት ይቀመጥ እግዚአብሔር? በቂም በተንኮል በተበላሸ ልቡና እንዴት ይቀመጥ እግዚአብሔር? እንጂ እሱ ይፈልጋል አጥብቆ ከኛ ጋር መብላት ምንም አይንቅም። አሁን ብዙዎቻችን አይ እኔ እንኳን እግዚአብሔር በደላችንን እያሰብን አንዳንዶቻችን እኔ ብዙ ስለበደልኩ ብዙ ስላጠፋሁ እኔን እንኳን ይቅር አይለኝም የሚል ሰው አለ። ኧረ የለም የለም፣ እግዚአብሔር እንደውም በጣም የጠፋውን ነው የሚፈልገው። ለዛ ነው ጌታችን በሉቃስ ወንጌል ስለ አንድ ስለጠፋ ልጅ ምሳሌ ተናግሮ ሰውየው ሁለት ልጆች አሉት፣ አንዱ ጠፍቷል፣ አንዱ አልጠፋም። የጠፋው ልጅ እምቢ ብሎ እምቢ ብሎ ነው የሄደው። ገንዘቡን አባክኖ ሲመለስ ካለው ልጅ ይልቅ ለጠፋው ልጅ አባትየው ተደስቶ አርዶ አወራርዶ ልብስ አውጥቶ ሸልሞ አቅፎ ሳመው ይላል። እግዚአብሔር አምላካችን ይልቁን የጠፋነውን በጣም ይፈልገናል ይፈልገናል። እና አይምረኝም እንዳትሉ ክርስቲያኖች፣ የማይምረን መመለስ ያልፈለግን እንደሆነ ነው። የማይምረን ንስሐ ያልገባን እንደሆነ ነው። የማይምረን እባክህ ማረን ያላልነው እንደሆነ ነው። በግድ አይምርም እግዚአብሔር። ከዛ ውጭ ግን ምንም ያህል እንበድል ለመማር ዝግጁ ነው። ይቅር ለማለት ደግሞ እኮ ይቅር ሲል ክርስቲያኖች እንዲህ መስሏችኋል? እርስት እኮ ነው። በቃ ሀቅ እኮ አሁን እኛ ከታረቅን በኋላ አይ ታርቀን ነው እንጂ እኮ እገሌ እኮ እንዲህ አድርጎኝ ነበር የሆነ ጊዜ፣ አሁን ግን ታርቀናል እንላለን። አንረሳውም። አያችሁ የሰው እንትን ክፉ ነው። እገሊት እኮ እንዲህ እንዲህ በድላኛለች፣ ግን ታርቀናል እንላለን። እግዚአብሔር እኮ እንደዚህ አይደለም፣ እንዳልነበረ ነው ይቅር ሲል።
በትክክል ንስሐ ከገባን፣ ወደ ካህኑ ቀርበን ሳንደብቅ ይህንን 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 በድያለሁ ብለን ለካህኑ ነግረን በጸሎት፣ በስግደት፣ በምጽዋትና በለቅሶ እግዚአብሔርን ከጠየቅነው ያንን ኃጢአት ይረሳዋል እግዚአብሔር። ዙሮ ራሱ አያስታውሰውም። እግዚአብሔር እንዲህ ያለ አምላክ ነው። እንዲህ ያለ አምላክ። ስለዚህ ቅዱስ ጴጥሮስ ምን አለ? እኛ ምስክሮች ነን፣ ከእርሱ ጋር በላን ጠጣን አለ። በእውነቱ በንስሐ ተመልሰን የልቡናችንን ጓዳ ከፍተን የእግዚአብሔርን በር በጸሎት አንኳኩተን ከእሱ ጋር እንድንበላ እንድንጠጣ አምላካችን ይፍቀድልን። ሁልጊዜ እኮ ስጋው ይፈተታል እዚህ የእሱ፣ ሁልጊዜ እኮ ደሙ ይፈሳል ከዚህ። ይሄ ለካህናት ብቻ እንዳይመስላችሁ፣ ይሄ ለመነኮሳት ብቻ እንዳይመስላችሁ፣ ይሄ ለአረጋውያን 50 ዓመት ለሞላቸው ብቻ እንዳይመስላችሁ። ንስሐ ለገባ ለሁሉም ክርስቲያን ይሰጣል ስጋው ደሙ። ንስሐ ለገባ መስፈርቱ ንስሐ መግባት ብቻ ነው። ያገባ ያላገባ ወጣት ሽማግሌ የሚባል የለም። ስለዚህ እንደ ቅዱስ ጴጥሮስ ከእሱ ጋር መብላት መጠጣት የሚፈልግ ሰው ያው ቤቱ ክፍት ነው 24 ሰዓት። ከእሱ ጋር በላን ጠጣን አለ ቅዱስ ጴጥሮስ። ከዛ በኋላ የክርስቶስን ማንነት በሙሉ በዝርዝር አስተማራቸው። በጣም የሚገርመው ምን ይላል? ጴጥሮስ ይህንን ገና ሲናገር፣ ልብ በሉ ክርስቲያኖች፣ ጴጥሮስ ይህንን ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። እንዴት ልባቸውን አቅንተው ቢሰሙ ነው! እንዴት ልባቸውን፣ እስኪ እኛ ስንት ቀን ቆመን ተናገርን፣ እናንተ ስንት ቀን ሰማችሁ እዚህ ቦታ ላይ? እንዴት ልባቸውን እንዴት አድርገው ቢሰሙ አስባችሁታል? የህሊናቸውን ዝግጅት፣ የሰውነታቸውን ንጽህና፣ ገርነታቸውን፣ ምቹነታቸውን አያችሁ። እኛ ያንኑ ከነ ክፋታችን እኮ ነው የምንቆመው። እየተገፋፋን ነው የምንቆመው። እዚህ እኮ መጥቶ ተነሽ ይሄ የኔ ቦታ ነው የሚሉ ሰዎች አሉ። በተለይ ቀደም ያሉ የቦታ መስራች ነው ብለው የሚያስቡ፣ ህንፃው ሲታነጽ ህንፃ ኮሚቴ የነበሩ ምናምን አንዳንድ ሰዎች እዚህ ወንበር ድንጋይ ምናምን ይጎልቱና ተነስ ይሄ የኔ ቦታ ነው። ኧረ ቤተክርስቲያን የኔ ቦታ የሚባል የለም የለም ጎበዝ፣ የሁሉም ቦታ ነው። ቤተ ክርስቲያን ነው ይሄ። ቤተ እገሌ ቤተ አበበ ከበደ የለም፣ ቤተ ክርስቲያን ነው። ስንመጣ ራሱ ከነእንትናችን ነው፣ ከነ ትዕቢታችን ከነ መገፋፋታችን ነው። ከህሊና ገርነት ከመጣን ግን እግዚአብሔር ቸር ነው። ስለዚህ ገና ሳይጠመቁ እያስተማራቸው እያለ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ አደረባቸው። እግዚአብሔር አምላክ መንፈስ ቅዱስ በእኛ ላይ ያሳደርብን። ህሊናችን ከተዘጋጀ ይህን ለመስጠት እግዚአብሔር ዝግጁ ነው፣ ደስተኛ ነው። እግዚአብሔር ይህን በማድረጉ ምንም አይጎልበትም። የእግዚአብሔር ፈቃዱ ፍላጎቱና ደስታው ሁላችን ገሮች ሆነን ንጹሐን ሆነን የእሱ ማደሪያዎች እንድንሆንለት ነው። እኛ የምናስበው እግዚአብሔር እንደው እየመረጠ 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 አይ እገሌ እንኳን እገሌ እያለ የሚል አይደለም፣ አይደለም። እግዚአብሔር ሁላችን ነው የጠራን። የሞተው ለዓለም ሁሉ ነው ክርስቶስ። እምቢ ያለ ይቀርበታል። እምቢ ቂም እቋጥራለሁ ያለ ይቀርበታል። እምቢ ተንኮል ይብስብኛል፣ እምቢ ዝሙት ይበልጥብኛል ያለ ይቀርበታል። እምቢ የገንዘብ ፍቅር ይበልጥብኛል፣ መጣላት፣ ዘረኝነት ይብስብኛል ካለ ይሄ የእኛ እምቢታ ነው። እግዚአብሔር ግን መንፈስ ቅዱስን ለሁላችን ለመስጠት ሁልጊዜ ዝግጁ ነው። ሁልጊዜ ለመቀበል የተዘጋጀ ይቀበላል። ስለዚህ እኒህ ሰዎች ሁሉም መጀመሪያውኑ እኮ ቅድም ነግሬያቸዋለሁ። ቆርኔሌዎስ አስቀድሞ ወዳጆቹን የቅርብ ሰዎቹን ጠርቶ ኑ መምህሩ ጴጥሮስ፣ ክርስቶስን ያየው ጴጥሮስ፣ ከክርስቶስ ጋር አብሮ የበላው የጠጣው ጴጥሮስ ሊመጣ ነው፣ ወንጌልን ሊነግረን ነው፣ እንዳያልፋችሁ ኑ ብሎ ወዳጆቹን ጠርቶ ስብስብ ብሎ ነው የጠበቀው። የእኛ ሰው የሚጠራራው ለምግብ ነው። የእኛ ሰው የሚጠራራው ለስጋዊ ነገር ነው። አንድ የስራ ማስታወቂያ ሲወጣ ዘመድ ለዘመድ ይደወላል። እንዲህ ቦታ ስራ ወጥቷል እንዳያመልጥ። ጥሩ ነው፣ ጥሩ ነው። እስኪ ና እንቁረብ በሉ ክርስቲያኖች፣ ና ወንጌል እንማር ብላችሁ ሰው ጥሩ ይልመድባችሁ። ለወንጌል እኮ የምንሰጠው value አነስተኛ ስለሆነ ነው። ቤተክርስቲያን ስንመጣ ሹልክ ብለን ነው የምንመጣው። ሹልክ ብለን ጉባኤ ስንጠራ ሹልክ ብለን፣ እንዲያውም አመንተን ልሂድ ልቅር፣ ኧረ ልሂድ ስራ የለኝም ልሂድ ብለን ማለት ነው። ስጋዊ ነገር ሲሆን ግን ተጠራርተን ምናምን ተቀሳቅሰን እንዳያመልጥሽ እንዳያመልጥህ deadline ኑ ደርሷል ምናምን ብለን እኮ ነው። ቆርኔሌዎስ ለመንፈሳዊ ነገር እንደዛ ነው። ወዳጆቹን ጠርቶ ወንጌል ወደ ቤቴ ልትመጣ ነው እንዳያመልጣችሁ ኑ ብሎ አዘጋጃቸው። ተዘጋጅተው ጠበቁ። መምህሩ ገና ሊያጠምቃቸው አስቦ፣ ገና እኮ ሊያጠምቃቸው ነው፣ እያስተማራቸው እያለ ገና በእያንዳንዳቸው ላይ ዝግጅታቸውን አይቶ፣ ልባቸውን አይቶ፣ ንጽህናቸውን አይቶ መንፈስ ቅዱስ አደረባቸው። እኛ ተጠምቀን እንኳን እኮ ሁልጊዜ ከጸጋ መንፈስ ቅዱስ እንደራቅን ነው የምንገኘው። ተጠምቀን እንኳን። ከዚያ በኋላ ቅዱስ ጴጥሮስ ምን አለ? እንዴ እነዚህ አሁን እኔ አሕዛብ ናቸው ብዬ ብተዋቸው ገና ሳላጠምቃቸው መንፈስ ቅዱስ አደረባቸው እኮ፣ እኒህን እንዳላጠምቅ የሚከለክለኝ ማን ነው ብሎ ሁሉንም አጠመቃቸው። ሁሉንም የልጅነትን ጸጋ አሰጣቸው፣ አሳደረባቸው ቅዱስ ጴጥሮስ። ለምን? እግዚአብሔር አያዳላማ። ከዛ በፊት ከአይሁድ ወገን የሆኑት ያስቡ የነበረው ወንጌል የተሰራችው ለአይሁድ ብቻ ነው፣ ሐዋርያት የተላኩት ለእስራኤል ብቻ ነው የሚል የምንድነው? እኛ እስራኤላን ብቻ ነን፣ ይሄ ለእስራኤል ብቻ ነው፣ ይሄ ለእስራኤል ብቻ የሚል ትምክህት ነበረባቸው። እና ቅዱስ ጴጥሮስም ከዛ ማህበረሰቡ ስለሆነ ያ አመለካከት ባይምሮ ስለነበረበት ነው። ይገርማል። ዛሬ በዚህ ሌሊት እግዚአብሔር እንደማያዳላ አየሁ ማለት። እግዚአብሔር አያዳላም። ያዳላል? እግዚአብሔር አያዳላም። ክርስቲያኖች እናንተ እግዚአብሔር ብትሆኑ እናታችሁን ትገሏታላችሁ? ዋ ጨካኝነት ነው አይደለም? ምስማም ነው የምትሉት። ዛሬ ምንድን ነው የምናስበው? በዓሉ የእመቤታችን ምኗ ነው? እረፍቷ በሉ እስኪ። ዛሬ ምኗ ነው? እረፍቷ። ነፍሷ ከስጋዋ የተለየ፣ ሞት ማለት እኮ የነፍስ ከስጋ መለየት ነው። ምን አለ እንደ እሷን እንኳ ዝም ብሎ ቢያኖራት አይችልም ነበር? ስለማይችል ነው። እግዚአብሔር አያዳላም፣ አያዳላም እግዚአብሔር። ለዚያ ነው ሊቃውንቱ በማህሌት ሞትሰ ለመዋቲ ይደሉ። እርግጥ ነው ሞት ለማንኛውም ሟች ይገባል፣ ተገቢ ነው፣ የተሰራ ነው ለሰው ልጅ። ሞታ ለማርያም የዐጽብ ለኩሉ፣ የድንግል ማርያም ሞት ግን ለሁሉ ሰው ያስደንቃል። የአምላክ እናት ናት። ነፍስና ስጋን የሚለየው ልጇ ነው። ግን እሷ እንዴት ሞተች ብሎ አስቦ ነው እኮ ሊቁ። የድንግል ማርያም ሞት ግን ሁሉን ያስደንቃል አለ። አያዳላም ልጇ። በመሰረቱ ለመንፈሳዊ ሰው በዚህ ዓለም መኖር ጥቅም የለውም። እፈቱሰ እፍልስ ወእትፈለጥ ከመ አሀሉ ኀበ ክርስቶስ ነው ያለው። እኔስ ደስ የሚለኝ ከዚህ የመከራ የኃጢአት ዓለም ተለይቼ ከክርስቶስ ጋር ልኖር ነበረ። ግን ደግሞ እናንተን ትቻችሁ ስሄድ የእናንተ ነገር ያስጨንቀኛል አለ። ለፊልጵስዩስ ክርስቲያኖች ሲነግራቸው የእናንተ ነገር ያስጨንቀኛል፣ እናንተን የሚያስተምርልኝ፣ እናንተን የሚመክርልኝ፣ የሚገስጽልኝ፣ በሃይማኖት በምግባር የሚያጸናልኝ አጥቼ ከሃይማኖት ብትወጡ ከምግባር ብታድጡ ኃጢአት ብትሰሩ ይቆረቁረኛል እንጂ ለእኔማ እዚህ ምን አደርጋለሁ? ልሄድ ከጌታዬ ጋር ልኖር እናፍቃለሁ አለ። ለመንፈሳዊ ሰው በዚህ ምድር ከመኖር ያኛው በጣም የተሻለ ነው። ለዚህ ነው ቅዱስ ዳዊት ከመ ያፈቅር ኀየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር አለ ቅዱስ ዳዊት። ይሄ ዋልያ ውሃ ቶሎ ቶሎ ይጠማዋል እና ጓጉቶ ተስገብግቦ ወደ ውሃ ምንጭ ይሄዳል። ልክ እንደዚህ አለ፣ ከማሁ ታፈቅር ነፍስየ ኀበ እግዚአብሔር፣ ነፍሴ ወደ እግዚአብሔር መሄድን ትናፍቃለች። ዋልያ ውሃ ለማግኘት የሚናፍቀውን ያህል ጸምአት ነፍስየ ኀበ አምላኪየ ሕያው፣ ወደ ሕያው አምላኬ ለመሄድ ነፍሴ ተጠማች ይላል። መንፈሳውያን እንዲህ ናቸው። እኛ ግን ስጋውያን ስለሆን ስለ ሞት የሰማን ጊዜ መንቀጥቀጥ ነው። በድን ሬሳ ያየን ጊዜ መንቀጥቀጥ ነው። ሞት የተነሳ ጊዜ መንቀጥቀጥ፣ ምክንያቱም ዝግጁ አይደለንማ፣ ዝግጁ አይደለንም እንጂ ለመንፈሳዊ ሰው በዚህ ዓለም መኖር ምን ያደርጋል? መከራ ነው። በተለይ ደግሞ ለድንግል ማርያም እመቤታችን በዚህ ዓለም ደስተኛ ሆና የኖረችበት ጊዜ የለም። ክርስቲያኖች ሰፊ ታሪክ በኋላ ትማራላችሁ። ደስተኛ ሆና አልኖረችም። ልብ በሉ። ከእናት አባቷ የተለየችው በስጋዊ ደረጃ ማለት በመንፈሳዊ ደስተኛ ናት። በስጋዊ ግን ደስተኛ አይደለችም። ገና በ3 ዓመቷ ከእናት ከአባቷ ተለይታ ቤተ መቅደስ ገባች። ይሄ ለአንድ ሕፃን ከባድ ነው። ግን በመንፈሳዊው ደስተኛ ሆና መላእክት እያጫወቷት እያረጋጓት አደገች። በስጋ ግን እናት አባቷ በ3 ዓመቷ የተለየቻት። 15 ዓመት ሲሞላት ደግሞ አይሁድ በምቀኝነት ከቤተ መቅደስ አባረሯት። ቤተ መቅደሳችን ታረክስብናለች ምናምን ብለው እሷ እኮ ራሷ መቅደስ ናት፣ ባያውቁ አባረሯት አይሁድ ትውጣልን ብለው። ዮሴፍ የሚባል አንድ አጎት ነበራት፣ ደግ ሽማግሌ።
እሱ እንዲጠብቃት ሕዝቡ ለዮሴፍ ሰጡት። ተባራ ከቤተ መቅደስ። ድንግል ማርያም እኮ ናት አማናዊት መቅደስ። ክርስቶስ 9 ወር ከ5 ቀን ስጋዋን እንደ ማህፀን ማህፀኗን እንደ መቅደስ አድርጎ የኖረባት መቅደስ ከመቅደስ ተባራለች። በዚህ ምድር ደስተኛ አልነበረችም እመቤታችን። ይቺ ዓለም ለበጎዎች አትሆንም በጠባይዋ የቀጣፎች ናት። አሁን አንዳንድ ጊዜ ቀጣፊው አጭበርባሪው ተሳክቶለት ስታዩ እንዲያው ግን ትላላችሁ አይደል? የዓለሙ ጠባይ ነው፣ የዚህ ምድር ጠባይ ነው። አልተመቻትም እመቤታችን፣ ተባረረች ከቤተ መቅደስ። በዮሴፍ ቤት ጌታን ጸነሰች። ስትጸንስ ከየት ጸነሰችው? ከየት አመጣችው? ሌላ ችግር፣ ሌላ ምርመራ፣ ሌላ ክስ ገጠማት። ጌታን ስትጸንስ እኮ ተከሳለች እመቤታችን። የዓለሙን መድኃኒት ስትጸንስ በድንግልና ስለሆነ የጸነሰችው ሁሉም ሰው ድንግል መሆኗንና ባል አለማግባቷን ስለሚያውቅ ከማን ጸነሰችው በሚል ተከሳበታለች እመቤታችን። በጣም ይገርማል። የዓለምን ድህነት ይዛ ስለመጣች ስንቃችን እኮ ነው ያመጣችው እመቤታችን። የስንቅ የኤልያስ አገልግል የስንቅ አገልግል እኮ ናት። ተከሰሰች። እንደውም በዚያ ዘመን የሚያደርጉት ነበራቸው። አንዲት ሴት በዝሙት ጸንሳለች ተብሎ ሲታሰብ ወይም ባሏ ሲጠረጥራት የሚያጠጧት ነገር አለ እና አድርጋው ከሆነ ሆዷን በጥብጦ ይገላታል፣ ካላደረገችው ምንም አትሆንም። እና እመቤታችን ያን ሁሉ አጠጧት፣ ማየ ዘለፋ የሚባል ሲያጠጧት ግን ወአብርሃ ገጻ ብርሃነ ፀሐይ ዘብርሃነ ኒሳን ምስብዕተ እደ፣ ያንን የሚገለውን ነገር ሲያጠጧት እሷ በዚህ ነገር የለችበትምና ንጽሕት ናትና ፊቷ ከሚያዝያ ፀሐይ ይልቅ 7 እጅ አብርቶ ነው የተገኘው ጸንሳ ሳለ። ስለዚህ ጌታን ስትጸንስም ተከሳበታለች። አልተመቻትም ያለም እመቤታችን። ስትወልደውሳ ገና የ2 ዓመት ሕፃን እንዳለ ሄሮድስ ግድያ ፍለጋ ውስጥ ገባ። ልጇ ንጉሥ ነው ሲባል ሰብአ ሰገል ሊሰግዱ ሲመጡ ኖሎት ያደረጉት በየሀገሩ ሲሰማ አይ ይሄማ መንግስቴን የሚቀማኝ ነው። ገና የ2 ዓመት ሕፃን እኮ ነው። ስንት ያመጣ ሰኔ እንግዲህ ይሄ ሕፃን እስከሚያድግ ሄሮድስ እንደው ትን ብሎትስ ቢሞት ሰው መቼም እሞታለሁ አይልም። የ2 ዓመት ብላቴና አድጎ መንግስቴን ይቀማኛል ብሎ 144,000 ሕፃን አስገደለ። ከዚያ መካከል አንዱ ክርስቶስ ይሆናል ተብሎ ነው። ስለዚህ ገና የ2 ዓመት ሕፃን ይዛ እመቤታችን ከእስራኤል ሀገር እንደገና በረሃ ለበረሃ ወደ ግብፅ ስደት ይቻለምማ ለእመቤታችን በእውነቱ አንድም ቀን አልተመቸቻትም። አንድም ቀን ስደት ሄደች። በግብፅ በኢትዮጵያ 3 ዓመት ከመንፈቅ ተንከራተተች። ዘመነ ወአዝማነ ወመንፈቀ ዘመን፣ ዘመነ 1 ዓመት ወአዝማነ 2 ዓመት ወመንፈቀ ዘመን የዓመት ግማሽ 3 ዓመት ከመንፈቅ ማለት ነው። ተንከራተተች። እንግዲህ ስደት ስትሄዱ ልብ በሉ፣ ምግብ ያስፈልጋል። በረሃ አለ ደግሞ አሁን የተጠሩት እነዚህ ከእስራኤል ወደ ግብፅ ሲኬድ ግብፅም እስራኤልም በረሃዎች ናቸው። የሚያውቃቸው ሰው የለም። እምሰብአ ሀገር አልቦ ዘያአምራ ለጽድቅ ጽዋ ውሃ እንኳ የሚሰጣት አላገኘችም። እንዴት እንደተንከራተተች በማህሌተ ጽጌ በሰቆቃወ ድንግል በዘመነ ጽጌ ትማሩታላችሁ፣ ተምራችሁታል ባለፈው። ያን ሁሉ 3 ዓመት መከራ እባካችሁ ቁራሽ እንጀራ እያለች ለወሃቤ ዝናም ከልእ ወማይ እንደተባለው ከላይ ዝናም የሚሰጠውን አምላክ አቅፋ ከታች ማያትን አብህርትን ውቅያኖስን የፈጠረውን ጌታ አቅፋ ዝናም ለዘር ጠል ለመከር የሚሰጠውን አምላክ አቅፋ ዓለምን ሁሉ የሚመግበውን ጌታ አቅፋ በየመንደሩ እየዞረች እባካችሁ ሕፃን ይዤ ተርቦብኝ ቁራሽ እንጀራ እያለች እባካችሁ ሕፃን ይዤ ተጠምቶብኝ ጽዋ ውሃ ስጡኝ እያለች ለዛውም ሰይጣን ከፊት ከፊት እየቀደመ ሰውን እያከፋባት እምቢ እያሏት ይህ ዓለምማ ለእመቤታችን አልተመቻትም። ይሄንም ነግራችሁ ለምንድን ነው? እግዚአብሔርን ጨካኝ እንዳታደርጉት። እንደውም እመቤታችንን መሞት አልነበረባት ብላችሁ እንዳታስቡ። ለመንፈሳዊ ሰው ሞቱ አለመሞት ነው። ለመንፈሳዊ ሰው አለመሞት የሞት ያህል ነው። ሞት ማለት እኮ ከእግዚአብሔር መለየት አይደለም፣ የነፍስና ስጋ መለያየት ነው። ጊዜያዊ ነው፣ ደግሞ ጊዜያዊ ነው። ስለዚህ እመቤታችን አሁን በዚህ ምድር ምኑ ተመችቷት ነው? 3 ዓመት ከመንፈቅ ተንከራታ ምድረ እስራኤል ገባች። ከዚያ በኋላ ደግሞ ጌታችን አድጎ ወንጌልን ማስተማር ሲጀምር በየዕለቱ ስጋት። እናት መቼም የእናት አንጀት ያውቀዋል ይሄንን።
አይሁድ በየዕለቱ ስለሱ ሲዶልቱ ዛሬ እንይዘዋለን፣ ነገ እንይዘዋለን፣ ዛሬ እንገለዋለን፣ ነገ እንገለዋለን፣ ነገር እናገኝበታለን፣ እንከሰዋለን፣ እናጣለዋለን እያሉ ሲያድኑት ትሰማለች እመቤታችን። ካሁን ካሁን ልጄን ገደሉብኝ፣ ካሁን ካሁን ሰቀሉት፣ ካሁን ካሁን ከሰሱት፣ ካሁን ካሁን አሰሩት እያለች 3 ዓመት ከ3 ወር ወንጌል ሲያስተምር እመቤታችን ምንም የተረጋጋ ኑሮ አልነበራትም። በስጋት ነው የኖረችው። እንደ ሰጋችውም አልቀረ። በቀራንዮ ተሰቀለ ልጇ። መስቀል ተሸክሞ የእሾህ አክሊል ተደፍቶበት ልብሱን ተገፎ ሰውነቱ ተገርፎ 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 ስጋው አልቆ ሰውነቱ ቆስሎ ነው ያየችው። ህዝቡ እንዲህ ተከማችቶ መግቢያ አጥታ እንደምንም እያለቀሰች እየወደቀ እየተነሳች ስትሄድ ልጇ መስቀል ተሸክሞ በፊቱ ላይ ደም እየተንዠረዠረ መሬት ላይ እየወደቀ እየተነሳ አይን ላይን ሲተያዩ ልቧ ምን ሊያስብ እንደሚችል ገምቱ። አንድ ልጇ በድንግልና ደግሞ የወለደችው፣ ከሴቶች በተለየ መንገድ በድንግልና የወለደችው፣ ምንም በደል የሌለበት ልጇ በሕዝቡ ሁሉ መካከል እንደ ሌባ እንደ ወንበዴ ተደብድቦ ስጋው አልቆ አጥንቱ እየታየ ግንድ ተሸክሞ እየተገፋ እየወደቀ ሲሄድ ለእናት ማየት በጣም ከባድ ነው። እመቤታችን የሉ መከራ አሳልፋለች በዚህ ዓለም እና ዘወር ብሎ ሲመለከታት ዓይኑ ደም ለብሶ ነበረ። ያን ጊዜ ነቢዩ ስምዖን ወለኪኒ ይበውእ ኵናተ ኑፋቄ ውስተ ልብኪ፣ ልብሽን እንደ ሰይፍ የሚቆርጥ እንደ ሾተል የሚወጋ ሐዘን በልብሽ ያልፋል ብሏት ነበረ ስምዖን የሚባል ሽማግሌ ያደረሰባት። ያ እነሱ የተያዩበት ቦታ የአርመን ኦርቶዶክስ ቤተክርስቲያን የድንግል ስቃይ የሚል ቤተክርስቲያን ሰርተውበታል። ስቃዩን በደንብ ለማስታወስ ቦታው ራሱ የድንግል ስቃይ ነው የሚባለው። ስለዚህ እመቤታችን በዚህ ዓለም ደልቷት አይደለም የኖረችው፣ አይደለም። ከዛ በኋላ ልጇ ከሞት ከተነሳም በኋላ ተነስቶ ማድረጉን አይታ ደስ ቢላትም፣ ነገር ግን ልጇ በአካል ከእሷ ጋር የለም በመንፈስ እንጂ። ስለዚህ ሁልጊዜ ከመቃብሩ እየሄደች ጎልጎታ እንዳለቀሰች እንደጸለየች እንዳለቀሰች ነው የኖረችው። እንደውም አንዳንዴ አይሁድ ደግሞ ለዚያው በገዛ ልጇ መቃብር ወታደር እያቆሙባት እያስከለከሏት፣ ተነሽ እዚህ ምንድን ነው ደግሞ ምን ልታመጭብን ነው እያሉ ማለት ነው የኖረችው። እና እመቤታችን በዚህ ምድር ስትኖር በደስታ አይደለም የኖረችው። ክርስቲያኖች፣ በዚህ ዓለም መደሰት የቅድስና ምልክት አይደለም። ልብ በሉ። በዚህ ዓለም የተደላደሉ የተቀማጠሉ ሁሉ ጻድቃን ናቸው ማለት አይደለም። በዚህ ዓለም ያጡ የደኸዩት ሁሉ ኃጥአን የእግዚአብሔር ጠላቶች ናቸው ማለት አይደለም። እግዚአብሔር ወዳጆቹን ሀብታም ወይም ድሃ በማድረግ አይገልጽም። ወዳጆቹን መንግስቱን በማውረስ ጠላቶቹን ደግሞ ገሃነም በማውረድ ነው እግዚአብሔር የሚገለጸው። ስለዚህ በዚህ ዓለም ሀብት ማግኘትም አለማግኘትም ከጽድቅም ከኃጢአትም ጋር አይገናኝም። ስናገኝ ግን እግዚአብሔርን አመስግነን በሀብታችን መጠቀም፣ ስናጣም እግዚአብሔርን ማመስገን እንዲሰጠን መጠየቅ ነው። አለቀ። ለምን ብትሉ ያላመኑ ያልተጠመቁ ምግባራቸው የከፋ አሕዛብ አረማውያን ባለሀብቶች አሉ፣ ጤነኞች አሉ፣ ልጆቻቸው የሚያድጉላቸው አሉ። ይሄ መግቦት ነው። እግዚአብሔር በዚህ ምድር ላይ እንኳን ሰውን እንስሳትን፣ አራዊትን፣ አዕዋፍን ይመግባል እግዚአብሔር። ስለዚህ በዚህ ምድር የሚመግበን ያው እንደ እንስሳት፣ እንደ አራዊት፣ እንደ አዕዋፍ፣ እንደ እጽዋት ነው የሚመግበን። ብዙ ሀብት ቢኖረንም ጻድቃን ስለሆንን አይደለም። ድሆች ብንሆንም ኃጥአን ስለሆንን አይደለም። ለምን እንዲያ ቢሆንማ በዚህ ምድር ላይ በእውነቱ ከእመቤታችን በላይ ባለጸጋ የት ይመጣ ነበረ? ግን ምንም የላትም። የሀገራችን ደራሲ ምን አለ? የጌታን ጽንሰት ሲያስታውስ ጌታችን መጥቶ በእመቤታችን ማህፀን ማደሩን ሲያይ ምን አለ? እፎ ቤተ ነዳይ ኀደረ ከመ ምስኪን። ከድሃ ቤት ምን ያደርጋል? እመቤታችን ድሃ ናት፣ ምንም የላትም። እንደ ምስኪን የዕለት ራት የጣት ቀለበት እንደሌለው ድሃ ከድሃ ቤት ለምን አደረ? እንዴት አደረ? ይላል። እመቤታችን ድሃ ስለሆነች። ድህነት የኃጢአት ምልክት አይደለም፣ አይደለም። ስለዚህ በአጠቃላይ እመቤታችን በዚህ ምድር ስትኖር በተድላ ደስታ በምቾት አይደለም የኖረችው፣ በመከራ ነው። ለእሷ በዚህ ከመኖር ያኛው እጅጉን የተሻለ ነው፣ የተሻለ ነው። በሌላ መንገድ ደግሞ ምንም እንኳን ሞት አስደንጋጭና አስፈሪ ቢሆን እግዚአብሔር አያዳላም፣ አያዳላም። አሉት እኮ ከሞት የሰወራቸው ወዳጆች አሉት። አያቅተውም እግዚአብሔር።
እነ ሄኖክን እኮ እግዚአብሔር ከኃጢአት ርቀው ደስ ቢያሰኙት ከሞት ሰውሮታል ሄኖክን። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ተብሎ እንደተጻፈ መጽሐፍ ቅዱስ ሄኖክ እኮ በሕይወት ነው ያለው። እዝራ በሕይወት ነው ያለው። እነ ኤልያስ በሕይወት ነው ያሉት። እነ አቡነ አረጋዊ፣ እነ ቅዱስ ያሬድ እኮ አርገዋል በሕይወት። እግዚአብሔር በሕይወት ማቆየት ይችልበታል፣ ግን ስለማያዳላ እናቱ ድንግል ማርያምን ዛሬ ነፍሷ ከሥጋዋ የተለየበት ቀን ነው በእውነቱ። ስለዚህ ዘመድ ሲሞትባችሁ እግዚአብሔርን እንደ ጨካኝ አትዩት። ክርስቲያኖች ልብ በሉ። የምትወዱት ወዳጅ ሲሞትባችሁ፣ የምትወዷቸው እናት አባቶች፣ ከዚያም ሲከፋ እህት ወንድምና ልጅ ስታጡ እግዚአብሔርን እንደ ጨካኝ አትዩት። እግዚአብሔር ስራውን ነው የሚሰራው። ነፍስን ከስጋ መለየት የዘወትር ግብሩ ነው። እግዚአብሔር የእናቱ የድንግል ማርያምን ነፍስና ስጋ እንኳን ለይቷል፣ እንኳን የኛን የደካማዎቹ። ስለዚህ ዘመድ የሞተባችሁም ተጽናኑ። ወደፊትም እንዲህ አይነት መከራ ሲገጥመን ይችን ቃል መርሳት የለብንም። ምን ነው ድንግል ማርያም ሞታ እኔ ምንድን ነኝ? የኔ ወገኖች፣ የኔ ዘመዶች፣ የኔ ወዳጆች ቢሆኑ ከድንግል ማርያም ይበልጣሉ ማለት አለብን። ግን ችግሩ ከእኛ ላይ ሲደርስ እንረሳዋለን። መርሳት የለብንም ክርስቲያኖች። ስለዚህ ቅዱስ ጴጥሮስ ምን አለ? እግዚአብሔር ዛሬ እንደማያዳላ አየሁ ይላል። ጌታችን ኢየሱስ ክርስቶስ ዛሬ የማያዳላ እውነተኛ ፈራጅ መሆኑን ያረጋገጠባት ዕለት ናት። እናቱ ድንግል ማርያምን ነፍሷን ከስጋዋ የለየበት፣ ሞትን ወደ እናቱ ወደ ድንግል ማርያም የላከበት የስጋ ሞት ነው። የስጋ ሞት ሁለተኛው ሞት ነው ከባዱ፣ የዘላለም ሞት ገሃነም መውረድ የሚባለው ነው ከባዱ እንጂ ይሄ የስጋና የነፍስ መለያየት፣ ስጋ በክብር በመቃብር ይቆያል፣ ነፍስ ደግሞ በገነት ትቆያለች። እመቤታችን ግን ስጋዋም አድርጎ ነው የሚገኘው በክብር የአምላክ እናት ስለሆነች። ቢሆንም ግን ለወዳጆቹ ለክርስቲያኖቹ የማያዳላ አምላክ መሆኑን ዛሬ አሳይቶናል። ሞትን ወደ እናቱ በመላክ፣ ሞትን ወደ እናቱ ወደ ድንግል ማርያም በመላክ የማያዳላ እውነተኛ አምላክ መሆኑን አሳይቶናል። እኛ ሰዎች እናዳላለን። በትንሽ ስልጣን እኮ ነው፣ ገና ጥቂት ነገር፣ ገና ገና የቀበሌ ስኳር ማከፋፈል ሲጀምር ሰው ማዳላት ይጀምራል። በጣም ይገርማል። የማን ልጆች ነን? የእግዚአብሔር። ዘአይ መንፈስ አንትሙ አለ ጌታችን። ያዕቆብና ዮሐንስ ጭካኔ አሳይተውት ዘአይ መንፈስ አንትሙ፣ የማን ተማሪዎች ናችሁ? ከየት ተገኛችሁ? ምን አይነት መንፈስ ነው እናንተ ያለው? የኔ አይደላችሁም እንዴ? ጭካኔው ከየት መጣ እንዳላቸው እኛ ማዳላቱ ከየት አመጣ ነው? ክርስቲያኖች የማን መንፈስ ነን? የማን ልጆች ነን? ምን ነው ልጅ አባቱን አይደለም እንደሚመስለው? አባታችን እግዚአብሔር አያዳላም። ትልቅ ታናሽ አይልም። እኛ እኮ ገና በልብስ ነው ሰው የምንለካው። ይሄ ከተማው ሰው ደግሞ ሰው አያውቅም፣ ልብስ ነው የሚያውቀው። ሱፍ የለበሰ በእሱ ሀሳብ ውድ ጫማ ያደረገ ሰው ለእሱ ትልቅ ሰው ነው። ከሴቶቹም እንዲሁ። አረ ሰውና ልብስ ለዩ ክርስቲያኖች። እንዴ ልብስ እኮ ይሄ ውጫዊ ነገር ነው። ስለዚህ ሰውን በልብሱ አይተን አናዳላ፣ በሀብቱ አይተን አናዳላ፣ ከሳ ጠቆረ ብለን አናቀው። ሰውን ሰው በመሆኑ ማክበር ያስፈልጋል። በዚህ ዕለት እግዚአብሔር ይህን አሳይቶናል። ቅዱስ ጴጥሮስ እንደነገረ አማነ ርኢኩ በዛቲ ሌሊት ከመ ኢያደሉ እግዚአብሔር ለገጸ ሰብእ፣ እግዚአብሔር ፊት አይቶ እንደማያዳላ ዛሬ አየሁ። እኛም እግዚአብሔር ፊት አይቶ እንደማያዳላ ሰምተናል፣ ተነግሮናል። በተለይ ቅድም መካከል ላይ በሀገራችን እንደ ባህል ሆኖ ሰርጎ የገባ እነገሌ እንዲህ ናቸው፣ እነገሌ ዝርያ ይሄ ነው፣ ከእነሱ ጋር አንጋባም የሚል የጠላት የምዕራባውያን የክህደት ትምህርት ገብቶብን እንቸገራለንና እሱን ከአእምሯችን አውጥተን እግዚአብሔር አያዳላም፣ እኔም አላዳላም፣ እግዚአብሔር አያዳላም፣ እኛም አናዳላም፣ ምክንያቱም የእግዚአብሔር ልጆች ነን ብለን መኖር መቻል አለብን። ከማዳላት፣ ከመለያየት፣ ከመከፋፈል ወጥተን እንደ እግዚአብሔር አምላካችን እኛም በእውነት ኑረን እውነትን ሰርተን በእውነት ፈርደን እውነተኞች እውነት የሰሩ ጻድቃን ማለት እውነተኞች ማለት ነውና ጻድቃን የወረሷትን ሰማያዊት ርስት እንድንወርስ የእመቤታችን አማላጅነት የእግዚአብሔር አምላካችን ቸርነት አይለየን፣ ይቆየን።